ሰላም ሰላም ሰላም፣ ውድ የሀገሬ ልጆች እንዴት ናችሁ? ሰላም ናችሁ ወይ? እግዚአብሔር ይመስገን ሰላም ነኝ። ሁላችሁንም ሰላም ብያለሁኝ ጓደኞቼ። Like፣ share፣ subscribe በማድረግ ይችን ቀላል እና ጣፋጭ የሆነ የሩዝ አሰራር ነው የማሳያችሁ። ቪዲዮዬን እስከ መጨረሻው በማየት like፣ share እንዲሁም subscribe በማድረግ አበረታቱኝ። እስከ ዛሬም ድረስ like፣ share፣ subscribe የምታደርጉ ጓደኞቼ ከልብ ነው የማመሰግነው። ዛሬ እንግዲህ ቀለል ያለ የሩዝና ሩዝ በአትክልት በእንቁላል እንዴት እንደምሰራ አሳያችኋለሁ ማለት ነው። እንደምታዩት እዚህ ላይ ነጭ ሽንኩርት፣ ይሄ ነጭ ሽንኩርት ነው። ይሄ ካሮት እንዲሁም ደግሞ ቃሪያ በ color፣ እዚህ ላይ ደግሞ ይሄ ጥቅል ጎመን፣ ይሄ ደግሞ ፈሶሊያ፣ ይሄ ደግሞ የተቀቀለ ሩዝ ነው። ይሄ እንቁላል ነው። ይሄ ቃሪያ ነው። ይሄ ደግሞ ዝንጅብል ማለት ነው። ይሄን አዘጋጅቻለሁኝ። እንዴት እንደምንሰራው እናያለን ማለት ነው። ያው እዚህ ላይ ይሄንን አዘጋጅቻለሁኝ ካሮት፣ እዚህ ጋር ደግሞ ቃሪያ በ color ማለት ነው። እዚህ ላይ ደግሞ ነጭ ሽንኩርት፣ እዚህ ላይ ደግሞ ይሄ ዝንጅብል ነው። ይሄ ቃሪያ ነው። ይሄ እንቁላል፣ ይሄ ደግሞ የተቀቀለ ሩዝ እና ቀዝቃዛ መሆን አለበት። ይሄ ደግሞ ጥቅል ጎመን ነው። ይሄ ደግሞ ፈሶሊያ ይባላል። እዚህ ላይ ደግሞ ዶሮውን ደቀቅ አድርጌ ከትፌ በነጭ ሽንኩርትና በዘይት ጠብሼዋለሁ። እንደዚህ እንደምታዩት ማለት ነው። እንግዲህ እንዴት እንደምናዘጋጀው እናያለን። በጣም አሪፍና ቆንጆ ምግብ ነው። ሁላችሁም ትወዱታላችሁ ብዬ አስባለሁኝ። እንደምትወዱትም እርግጠኛ ነኝ። ጓደኞቼ ቪዲዮን እስከ መጨረሻ በማየት like፣ share እንዲሁም subscribe በማድረግ አበረታቱኝ ይላለሁኝ። እንዴት እንደምንሰራው አያለሁ ማለት ነው። እዚህ ጋር ይሄን አዘጋጅቻለሁኝ። እዚህ ጋር እንቁላሉን ለብቻው ጠብሳለሁኝ። እዚህ ጋር ትንሽ ዘይት እጨምራለሁ። ዘይት ዘይቱን እዚህ እንቁላሉ ላይ ትንሽ ቆንዶ እየተፈጨ ቆንዶ በርበሬና ከዚህ ደግሞ ትንሽዬ ጨው እንጨምራለን ማለት ነው። ከዛ እንደዚህ አገናኘዋለሁኝ። በጣም ካማሰልኩኝ በኋላ እንቁላሉን ለብቻው እጠብሳለሁኝ ማለት ነው። የጣድነው ድስት ዘይት የጨመርንበት ከጋለ በኋላ ይህን እጨምራለሁ ማለት ነው። እዚህ ጋር ዶሮውን እያበሰልኩ ነው። እዚህ ላይ አሁን ካሮቱን እንጨምራለን እዚህ ዶሮ ላይ ማለት ነው። ምክንያቱም መጀመሪያ ካሮት የምንጨምረው ሽንኩርቱን መጀመሪያ ከጨመርን በጣም እንትን ይልብናል፣ ብስል ይልና ሽንኩርቱ በጣም ሙትት ስለሚል እንደዛ ደግሞ ከሆነ ጣዕሙ ስለሚጠፋብን መጀመሪያ ካሮቱን ነው የምንጨምረው ማለት ነው። እንቁላላችን እንደዚህ ለብቻው እንጠብሰዋለን ማለት ነው። እንደዚህ ከጠበስን በኋላ እዚህ ላይ ያዘጋጀሁትን ዝንጅብል እጨምራለሁኝ። እዚህ ላይ ደግሞ ነጭ ሽንኩርት አለ። ነጭ ሽንኩርቱን እጨምራለሁኝ። ከዛ እንደዚህ እንቁላሉን እንደዚህ ጠብሻለሁኝ። ትንሽ ቀዝቀዝ ማለት ስላለበት እንተዋለን ማለት ነው። ጠብሻለሁኝ። አሁን በደንብ ይቀረን። እንደዚህ ካሮቱ ጥብስ ካረግን በኋላ እዚህ ላይ ያዘጋጀሁትን ይሄም ሽንኩርት ነው። ይሄም ደግሞ ሽንኩርት፣ ይሄም ደግሞ ቃሪያ ነው ማለት ነው። እዚህ ላይም ደግሞ ፈሶሊ አለ። ፈሶሊንም እንጨምራለን ማለት ነው። ይሄ እንደዚህ ጥብስ ካረግን በኋላ እዚህ ላይ ያዘጋጀነውን ሁሉንም እንጨምራለን ማለት ነው። ሽንኩርቱንም ቃሪውንም ሁሉንም ባንድ እንጨምራለን ማለት ነው።
እንደዚህ ከበሰለ በኋላ ደግሞ ያው ይሄ ጓደኞቼ ይሄን እንደዚህ ጥብስ አደረግኩ ማለት ነው። አብስል እያለሁኝ አሁን ደግሞ የምጨምረው እዚህ ጋር ጥቅል ጎመኑን ማለት ነው። እዚህ ጋር ትንሽዬ ጨውና እዚህ ላይ ጨው እንጨምራለን። ከዚህ ደግሞ የተፈጨ ቁንዶ በርበሬ ይህ ጓደኞቼ እንዲህ አድርጌ አታክልቱን ከጨረስኩኝ በኋላ ጠብሼ ማለት ነው። እዚህ ጋር እንግዲህ የጨመርኩትን ነገሮች ሁሉንም አሳይቻችኋለሁ። አሁን መጨረሻ ላይ የቀረኝ ምንድን ነው? ሩዙ ነው ማለት ነው። ሩዙ ይሄው። ሩዙን ግን መጀመሪያ ማዘጋጀት አለባችሁ። መጀመሪያ ሰርታችሁት ከዛ ፍሪጅ ውስጥ አስቀምጣችሁት፣ እንዲሁም ያደረ ቢሆን ይመረጣል። ፍሪጅ ውስጥ ያደረ ማለት ነው። ምክንያቱም ቀዝቀዛ ሲሆንና ጥብቅ ማለት አለበት ማለት ነው። እና አሁን ደግሞ ሩዙን እጨምራለሁኝ ማለት ነው። ሩዙን እንደዚህ ጨምሬያለሁኝ። እዚህ ጋር እንደዚህ እቀላቅለዋለሁ ማለት ነው። በጣም አሪፍ ነው፣ ትወዱታላችሁ ብዬ ተስፋ አደርጋለሁ። ይህ ጓደኞቼ እንደዛ አድርጌ ቀላቅዬ ጨርሻለሁኝ። አሁን መጨረሻ የቀረኝ ምንድነው? ሶስና እዚህ ጋር መጀመሪያ ያዘጋጀሁት እንቁላል አለ እዚህ ላይ ማለት ነው። አይታችኋል። መጀመሪያ አዘጋጅቼዋለሁኝ። እሱንም እጨምራለሁኝ ማለት ነው። እዚህ ላይ እጨምረዋለሁ ማለት ነው። ይህንም አብረን እንቀላቅለዋለን ማለት ነው እንቁላሉን። ይኸው እንደዚህ ቀላቅየዋለሁ ሁሉንም ባንድ ማለት ነው። አሁን የቀረኝ ሶስ፣ ይኸው እዚህ ጋር አንድ ማንኪያ የምትሆን ሶስ ማለት ነው። ሶስ ማለት ይሄ ማለት ነው። እዚህ ላይ ይሄን ማለት ነው እንጨምራለን ማለት ነው። ሶስ ሶያ ማለት ነው። እዚች ጋር ይችን እንጨምራለን። ይኸው እንደዚህ አድርጌ ሩዜን ሰርቻለሁ ማለት ነው። እንደዚህ አድርጋችሁ በጣም አሪፍ እና በቀላል ማለት ነው። ቀላል አሰራር ነው፣ ከባድ አይደለም። እንደዚህ አድርጋችሁ አሪፍ እና ጣፋጭ የሆነ የሩዝ አሰራር መስራት ትችላላችሁ ማለት ነው ጓደኞቼ። ቪዲዮውን እስከ መጨረሻ አይታችሁ like አድርጉ፣ share አድርጉ። እንዲሁም ቤተሰብ ያልሆናችሁ ቤተሰብ እንሆን። አመሰግናለሁ ጓደኞቼ። በሌላ ቪዲዮ እስከመለስ ድረስ ቻው።